ሰላም የኢልማር ሚዲያ ተከታታዮች፣ ሄርሞን ነኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ውድ የኤልማር ሚዲያ ተከታታዮች፣ ሀሳብ አስተያየታችሁን በ comment አስቀምጡልን። ከወደዳችሁት like አድርጉ። አዲስ ከሆናችሁ ደግሞ የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ subscribe እና የደውል ምልክቷን መጫኖ እንዳይረሱ። ለሌሎች ሰዎች እንዲደርሳቸውም share አድርጉ። ዛሬ ይዤላችሁ የቀረብኩት መጽሐፍ ቅዱስ ምን ማለት ነው፣ መቼና እንዴት የተጻፈ፣ በምን ቋንቋ ማን ማን ጻፈው የሚለውን ነው። አብራችሁን ቆዩ። መጽሐፍ ቅዱስ። መጽሐፍ የሚለው ቃል በአንድ ጥራዝ ስር የተሰበሰበ ጽሑፍን ሲገልጽ፣ ቅዱስ የሚለው ቃል በግዕዝ የተለየ፣ የከበረ የሚል የአማርኛ ትርጉም ይሰጣል። ስለዚህም መጽሐፍ ቅዱስ ማለት በአንድ ጥራዝ ስር የተሰበሰበ የተለየ፣ የከበረ ጽሑፍ ማለት ነው። መጽሐፍ ቅዱስ ባለቤቱ እግዚአብሔር ሲሆን ጸሐፊዎቹ ግን ከእርሱ የተላኩ ከ40 በላይ የሚሆኑ ቅዱሳን ሰዎች ናቸው። በትንቢተ ኤርምያስ 36:2 እግዚአብሔር የመጽሐፍ ክርታስን ውሰድ፣ የእግዚአብሔርን ቃልም ሁሉ ጻፍ ይላል። ሁለተኛ ጴጥሮስ 1:21 ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ብሏል። ቅዱሳት መጻሕፍት የነፍስ ምግቦች ናቸው። ሰዎች ለቁመተ ስጋ ምግብ እንደሚያስፈልጋቸው ሁሉ ነፍሳችን ደግሞ እንዲሁ ምግበ ነፍስ ያስፈልጋታል። ይልቁንም መጽሐፍ ቅዱስ የሰው ልጆች ምድራዊ ሕይወታቸውን ጭምር እንዴትና በምን አኳኋን ማራመድ እንደሚገባን የሚያስተምር፣ የሚገስጽና የሚመክር መሆኑንና ለሰው ልጆች የሰጠው ታላቅ የሕይወት መመሪያ መሆኑን እንገነዘባለን። ለዚህም ሁለተኛ ጢሞቴዎስ 3:16 የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ነው ይላል። በእርግጥ ቅዱሳት መጽሐፍት ሳይኖሩ ሃይማኖት ነበር። መጽሐፍ ቅዱስ በእግዚአብሔር በተመረጡና ሀብተ መንፈስ ቅዱስ በተሰጣቸው ሰዎች የተጻፈ በመሆኑ ቅዱስ፣ ልዩና ክቡር ሊባል ችሏል። ለዚህም በሁለተኛ ጴጥሮስ 1:20 በመጽሐፍ ያለውን ማንም ለገዛ ራሱ ሊተረጉሙ አልተፈቀደለትም ተብሏል። መጽሐፍ ቅዱስ በምናነብበት ጊዜ በቃሉ እንቀደሳለን፣ በቅድስና መንገድም እንሄዳለን። ወደፊት ስለሚመጣብንና ስለሚገጥመን ነገር አውቀን እንጠነቀቃለን። በምናነብበትም ሰዓት እንባረካለን። መጽሐፍ ቅዱስ ዘመን የማይሽረውና አንብበነው ነበር ብለን የማንተወው ደጋግመን ለነፍሳችን የምንመግባት የእግዚአብሔር ቃል ያለበት ቅዱሳን የጻፉት መጽሐፍ ነው። መጽሐፍ ቅዱስ መቼና እንዴት የት ተጻፈ? መጽሐፍ ቅዱስ በተለያዩ ሰዎች እንደተጻፈ ሁሉ የተጻፈበት ዘመንና ቦታም እንዲሁ የተለያየ ነው። የመጀመሪያው መጽሐፍ መጽሐፈ ሄኖክ ሲሆን የመጨረሻው ደግሞ የዮሐንስ ራእይ ነው። የተጻፉባቸውም ቦታዎች እንዲሁ የተለያዩ ናቸው። ለምሳሌ የኦሪት መጻሕፍት በሲና ምድረ በዳ፣ መጽሐፈ ኢያሱ ምድረ ከነአን እስራኤል፣ መጽሐፈ አስቴር በፋርስ፣ ትንቢተ ዳንኤል በባቢሎን፣ የቅዱስ ጳውሎስ መልእክት ወደ ቆላስያስ ሰዎች በሮሜ፣ የዮሐንስ ራእይ ደግሞ በፍጥሞ ደሴት የመሳሰሉት ናቸው። መጽሐፍ ቅዱስ ለመጀመሪያ ጊዜ በምን ቋንቋ ተጻፈ? አብዛኛዎቹ የብሉይ ኪዳን መጻሕፍት የተጻፉት በዕብራይስጥ ሲሆን ትንቢተ ዳንኤል የተጻፈው ግን በአረማይክ ቋንቋ ነው። የሐዲስ ኪዳን መጻሕፍት በዕብራይስጥ ከተጻፈው ከማቴዎስ ወንጌልና በሮማይስጥ ከተጻፈው ከማርቆስ ወንጌል ውጪ የተቀሩት የተጻፉት በዘመኑ የአብዛኛው ሕዝብ መነጋገሪያ በሆነው በዕብራይስጥ ግሪክ ቋንቋ ነው። መጽሐፍ ቅዱስ ለመጀመሪያ ጊዜ ከክርስቶስ ልደት በፊት ወደ ግዕዝ ቋንቋ ተተርጉሟል። ምንም እንኳን ቅዱሳት መጻሕፍት በመጀመሪያ የተተረጎመው ወደ ጽርዕ ግሪክ ቋንቋ ነው የሚሉ ቢኖሩም ሰባው ሊቃውንት ግን ቅዱሳት መጻሕፍትን የተረጎሙት ከክርስቶስ ልደት በፊት በበጥሊሞስ ዘመነ መንግስት ነው። ስለዚህም የግሪኩ ትርጉም ከግዕዙ ቀጥሎ ሁለተኛ መሆኑ ግልጽ ነው። በጌታችን መዋዕለ ስብከቱ በእስራኤል የሚነገረው ቋንቋ አራማይክ ነበር። በዚህም ቋንቋ ጌታችን አስተምሯል። መጽሐፍ ቅዱስ በሁለት ይከፈላል፣ ብሉይ ኪዳንና ሐዲስ ኪዳን። ኪዳን ማለት በሰማይና በምድር በእግዚአብሔርና በሰው ቃል ኪዳን የተገባለት ማለት ነው። ብሉይ ማለት የጥንት፣ የድሮ ወይንም ትንቢቱና ራእዩ በሐዲስ ኪዳን የተፈጸመ ማለት ነው። ወይንም ትንቢቱና ራእዩ በሐዲስ ኪዳን ስለተፈጸመ ብሉይ ተብሏል። ሐዲስ ማለት ደግሞ አዲስ የሆነና መፍትሄ የተገኘለት ወይንም ትንቢቱና ራእዩ የተፈጸመበት ማለት ነው። ብሉይ ኪዳን በ46 ምዕራፎች ሲከፈሉ ሐዲስ ኪዳን ደግሞ በ35 ምዕራፍ ይከፈላል። ይኸውም መጽሐፍ ቅዱስ አጠቃላይ 81 ይሆናል ወይንም 80 አሃዱ ይባላል። ይህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው ነው። ከጊዜያት በኋላም የካቶሊክ እምነት 71ዱን ሲቀበሉ የፕሮቴስታንት እምነት ተከታዮች ደግሞ 66ቱን ይቀበላሉ። ነገር ግን ከመጽሐፍ ቅዱስ መቀነስም መጨመርም እንደማይቻል በዮሐንስ ራእይ 22:19 ማንም ከዚህ የትንቢት መጽሐፍ ቃል ቢያጎድል በዚህ መጽሐፍ ከተጻፈው ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ የምትቀበለውን 80 አሃዱን ያልተቀላቀለና ያልተቀነሰ ያልተበረዘ ሙሉ መጽሐፍ ቅዱስ ነው። ለዚህም ምስክር በ66ቱ መጽሐፍ ውስጥ የጎደለና የተቀነሱ ለምሳሌ ስለ መላእክት አፈጣጠር፣ ስለ ሰይጣን አወዳደቅ እንዲሁም ስለ አቤልና ቃየል ሚስቶች፣ ሌሎች ብዙ ማለት ይቻላል የተቀነሱና የሌሉ ናቸው። በ80 አሃዱ መጽሐፍ ግን ሁሉም ያሉና ሙሉ መጽሐፍ ነው። በእነዚህ ጥቅሶችም በ66ቱ የሌሉ ነገር ግን በ80 አሃዱ ያሉ መሆናቸውን ማወቅ ይቻላል። መጽሐፍ ቅዱስ ወደ ኢትዮጵያ። ኢትዮጵያ በዓለም ላይ ከሚገኙ ብዙ ሀገሮች ተለይታ በዘመነ ብሉይና በዘመነ ሐዲስ ሁለቱንም ኪዳናት በመቀበል ብቸኛዋ ሀገር ናት። ሀገራችን ኢትዮጵያ ከክርስቶስ ልደት ከ800 ዓመት በፊት ብሉይ ኪዳን በሰባው ሊቃውንት ወደ ጽርዕ ግሪክ ከተተረጎመ ከ600 ዓመት በፊት በራሷ ቋንቋ በግዕዝ ቅዱሳት መጻሕፍት መቀበሏንና መተርጎሟን ይታወቃል። ሐዲስ ኪዳን ወደ ኢትዮጵያ የገባው በአራተኛው መቶ ክፍለ ዘመን በአባ ሰላማ ከሳቴ ብርሃን አማካኝነት ወደ ግዕዝ ተተርጉሞ ነው። ኋላም በአምስተኛው መቶ ክፍለ ዘመን ወደ ሀገራችን የመጡት ተስዓቱ ቅዱሳን የሐዲስ ኪዳን መጽሐፍትን ሙሉ በሙሉ ወደ ግዕዝ ቋንቋ ተርጉመዋል። ወደ አማርኛ ቋንቋም በአባ አብርሃም አባ ሮሜ በተባሉ መነኩሴ ሙሉ በሙሉ ወደ አማርኛ ቋንቋ በ1832 ዓመተ ምህረት ተተርጉሞ ታትሟል። ከዚያም በ1980 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፈቃድ 80 አሃዱ መጽሐፍ ቅዱስ ታተመ። መጽሐፍ ቅዱስ እንዴት ይነበባል? ይህ የእግዚአብሔር መንፈስ ያለበት መጽሐፍ ቅዱስ እንደ ሌሎች መጻሕፍት በተገኘበት አጋጣሚ ቦታና ጊዜ የሚነበብ አይደለም። ከማንበባችን አስቀድመን ልዩ የሆነ ውስጣዊና አፋዊ ዝግጅት ማድረግ አለብን። እንዲሁም የመጽሐፍ ቅዱሱ የጸሐፊው ማንነት፣ ለማን እንደጻፈው፣ የጻፈበት ሀገርና የዛ ሀገር ሰዎችን ባህሎቻቸውን፣ አባባሎቻቸውን አስመልክቶ ማወቅ አለብን። እነዚህን ባህሎቻቸውንና አባባሎቻቸውን ሳንረዳ ማንበብ የመጽሐፍ ቅዱስን ጭብጥ ነገር ወይንም ሐሳብ መረዳት ሳንችል ይበልጡኑ ለከባድ ስህተት እንዳረጋለን። መጽሐፍ ቅዱስን በገዛ ፈቃድ መተርጎምና ማንበብ ወደ ስህተት መንገድ እንደሚወስደን በሁለተኛ ጴጥሮስ 1:20 ላይ በመጽሐፍ ቅዱስ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደለትም ይላል። ሐዋርያት 8:31 የምታነበውን ታውቀዋለህን ሲለው የሚረዳኝ ሳይኖር እንዴት ይቻለኛል ብሏል። ሁለተኛ ቆሮንቶስ 3:6 ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል ይላል። ማቴዎስ 22:29 መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። እኒህና እኒህ የመሳሰሉ ጥቅሶች መጽሐፍ ቅዱስን በገዛ ፈቃድ መተርጎም ማንበብ እንደሌለብንና አባቶችን እንዲሁም ከእኛ በእውቀት በእድሜም ከሚበልጡን ከሊቃውንት መጠየቅና መረዳት እንደሚገባን ይናገራል። ይልቁንም መጽሐፍ ቅዱስ ለማንበብ በመጀመሪያ የማንበብ ፍላጎት መኖርና ውስጣዊ ዝግጅት፣ የግል ዝግጅት ያስፈልጋል። እንዲሁም ፈሪሃ እግዚአብሔር መኖር፣ ጸሎት ማድረግ፣ መረጋጋት፣ የምናነበውን መምረጥ፣ ማስታወሻ መያዝ፣ ከመረዳት ጋር ማንበብ፣ መምህራንን መጠየቅና በጸሎት መጨረስ ያስፈልጋል። እኛም አንብበን 100፣ 50 እና 30 እንድናፈራ እግዚአብሔር አምላካችን ይርዳን። አሜን።
ውድ የኤልማር ሚዲያ ተከታታዮች፣ ሀሳብ አስተያየታችሁን በ comment አስቀምጡልን። ከወደዳችሁት like አድርጉ። አዲስ ከሆናችሁ ደግሞ የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ subscribe እና የደውል ምልክቷን መጫኖ እንዳይረሱ። ለሌሎች ሰዎች እንዲደርሳቸውም share አድርጉ።